እናንተ ግን ምን ልበላችሁ ዛሬ ምን ብላችሁ ጥሩ ነው? የዘንድሮ ዩቲዩበሮች ቆይ እስኪ ምን ነክቷቸው ነው ግን? እንደው እስኪ ንገሩኝ። ተጣላን ነው፣ ተፋታን ነው፣ ታረቅን ነው፣ ተዘከርን ነው፣ ሰራተኛ መጣን ነው፣ ሰራተኛ ሰደርን ነው፣ ሰራተኛ ቀየርን ነው፣ በሰራተኛ ነው ያለሁት ሚስቴን አባረርኩ ነው። እንዴ ምን ይሻለናል? ዛሬ ደግሞ ማለት ነው ማን ነው አወል ምን ቢለን ጥሩ ነው መሰላችሁ? ሚስቴን አባርሬ ሰራተኛ አምጥቻለሁ አላለም እንዴ? ሰአዲ ጉድሽ ፈላ፣ ጉድሽ ፈላ እንዴ! ለዛውም ሰራተኛ ተብዬው ማለት ነው። ምን ልበላችሁ ስታምር እኔ ነኝ ያለች ናት። በቃ እኔ ነኝ ያለች ሰራተኛዋ ራሱ ስታምር እንዲ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና እየተከበራችሁ አድማጭ ተመልካቾቼ እንደምን አላችሁ? በያላችሁበት የአላህ ሰላምታና እዝነት አይለያችሁ ውድ ቤተሰቦቼ ለማለት እወዳለሁ። ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share እያደረጋችሁ የቻናሌ ቤተሰብ ትሆኑ ዘንድ በትህትና እጠይቃለሁ። ነባር ቤተሰቦች ደግሞ ቪዲዮውን like like share አድርጉት ማለት ነው። ዛሬ የመጣሁት በእነ አወልና ሰአድ ነው ማለት ነው። በነገራችን ላይ አወልና ሰአዲ በጣም የሚዋደዱ ባልና ሚስት ሁለት ጥንዶች ናቸው ማለት ነው። እንግዲህ ተጣልተናል ብለዋል ማለት ነው። ሰአዲ ባለፈው አይታችኋል፣ ሻንጣዋን ጎትታ ሄዳለች ማለት ነው። ማለት አወል ጥፋተኛ ነው። አወል ጥፋተኛ ነው ማለት ነው። ምክንያቱም ሰአድን ባለፈው ያኔ ሰአድን ባለፈው ሰዷታል። ውጭ ከቤት አልወጣም እያለች ሁሉ ከቤት አስወጥቷታል። ምን አስቦ ነው? ምን አስቦ ነው? ስለዚህ አገባሽ ያለው ያለ ላያገባሽ ተባልሽ አትባባሽ የሚባል ተረት አለ አይደለ? ስለዚህ ሴት ስለሞላ ሚስት አታገኙም። ወንዶች ስርዓት ያዙ። ወንድ ስለሞላ ባል አታገኙም። ሴቶች ስርዓት ያዙ። ወንዶችም ሆናችሁ ሴቶች ወላሂ ነው የምላችሁ ስርዓት ያዙ። እስኪ እስኪ ስርዓት ያዙ። እንዴ ምን ሆናችሁ ነው? ግራ እያጋባችሁን ነው። ግራ እያጋባችሁን ነው ያላችሁት። ግን ለምን ለምን? እውነቴን ነው። ባለፈው አይታችኋል። ሰአዲ አልወጣም ብለዋል። በነገራችን ላይ እሱ ነው በግዴታ ያስወጣት። አወል ግን ምን አስበህ ነው አወል? ዛሬ ደግሞ ምን ቢለን ጥሩ ነው? እምቢ ብላኝ ስለሄደች፣ ምን እምቢ ብላኝ ስለሄደች ሰአድን ከቤት ስላባረርኳት፣ ስለዚህ ሰራተኛ ያስፈልገኛም ብሎ ሰራተኛ አምጥቷል ማለት ነው። ሚስት የሌለችበት ሰራተኛ ማምጣት ለምን አስፈለገ? ሰአዳ ጠንቀቅ በይ፣ ብልጡኝ ብልጡኝ። ሰራተኛ ተብሎ ይመጣሉ አይደል? በጎን ሀጃ ይወጣል ማለት ነው። እና ስለዚህ ምን አለ እንዲህ ልጅ ማሳደግ ከባድ ነው፣ ፓምፐርስ መቀየር ምናምን ለካስ ልጅ ማሳደግ ከባድ ነው ሳላለ ኧረ እባክህ እንዴት ይሻላል። እና ድሮስ እንደምን አድርገህ ታየው ነበረ? ልጅ ማሳደግ እንዴት ከባድ እንደሆነ እስከ ዛሬ አታውቅም ነበር እንዴ? አያችሁ የሚለው እስከ ዛሬ አለ ልጅ ማሳደግ ቀላል እንደሆነ ነበር የማውቀው፣ አላቅም ነበር ግን አየሁት አለ። አስባችሁታል? እና ልጅ ማሳደግ ቀላል አይደለም። በነገራችን ላይ እናትነት በጣም ከባድ ነው። በጣም ከምላችሁ በላይ የወለዳችሁትም እናትም የሆናችሁትም ታውቁታላችሁ። እናት ያልሆናችሁም ካሁን በፊት ወደፊት እናትነት እንዴት እንደሆነ ታውቁታላችሁ ማለት ነው። አስባችሁታል? ይቅርታ። እና ስለዚህ ልጅን በአንድ ነው ማሳደግን እንደ ቀላል አትዩት እባካችሁ ባለትዳር የሆናችሁ። ስለዚህ አወል ምን አስቦ ነው? አወል አሁን ሰራተኛ አምጥቻለሁ ብሏል። በነገራችን ላይ ሰራተኛይቱ ለራሱ ሰራተኛ አትመስልም እንዴ! ግን ጎበዝ ነው። አንድ የማሰምርለን ነገር ቢኖር ሰራተኛ እኔ ነኝ ሰራተኛ ያልኩት እንጂ ሰራተኛ ብሎ እሱ ባፉ አልተነፈሰም። ያኔ አፉ ሙልት አድርጎ እንደ ማናት እንደ ስም አይጠሪ አልተነፈሰም ማለት ነው። ስራ አጋዥ አምጥቻለሁ፣ ምክንያቱም ልጄን የሚያሳድግልኝ ከባድ ነው። ልጅ ማሳደግ ከባድ ነው። ስለዚህ አምጥቻለሁ ሰራተኛ፣ አልሆነልኝም ብቻዬን ፓምፐርስ መቀየሩን ሁሉን ነገር በጣም ከባድ ነው አለ። እንኳን ቀመስከው እና ሰራተኛዋ ራሱም አጋዥ ነው ያለው። አጋዥ አምጥቻለሁ ነው ያለው፣ ልጄን የምታሳድግልኝ፣ ምክንያቱም ፓምፐርስ መቀየሩ ምናምን በጣም ከባድ ነው አለ። እንኳንም ቀመስከው ጥሩ። ቤት ያለ ሴት እንደማይደምቅ ላንተ ለመሰሎችህ ንገራቸው እስኪ። ሴት ምን ቢሆን ቢሞላ ቢትረፈረፍ ሞልቶ ቢትረፈረፍ ማለት ነው። ልንገራችሁ፣ ቤት ያለ ሴት አያምርም። አላህ ካለላችሁ ሁለቱም ጥንዶች ባንድ ሲሆኑ ነው ትዳር የሚያምረው ማለት ነው። አላህ ካለላችሁ። ስለዚህ ወንዶችም ለትዳራችሁ ችለተኝነትን አታብዙ፣ ሴቶችም እንደዛው። ትዳር የሁሉም ኃላፊነትን ልትወጡበት ትችላላችሁ ሊገባል ማለት ነው። ምክንያቱም ትዳር የሴት ልጅ ብቻ አይደለም፣ ትዳር የወንድ ልጅ ብቻ አይደለም፣ የጋራችሁ ነው። ትዳር የጋራ ነው። ስለዚህ ለትዳራችሁ ክብር መስጠት አለባችሁ ማለት ነው። ሰአዲ ተበላሽ፣ በነገራችን ላይ ወደ ቤትሽ ተመለሽ። አሁንም ተበላሽ። አጋሽ ብላ ተብላ የመጣችው ልጅ ላፍ እንዳታደርግሽ ላፍ እንዴ! ደግሞ እኮ አጋሽ ተብላ የመጣችው አይታችኋታል። በቃ በቃ እንደዚህ ነው የሚያደርጋት። እንደዚህ የሆነ ነገር ይዛ ማለት ነው። እንደዚህ የሆነ ነገር ብቻ ይዛለ ደግሞ እዚህ አጠገብ የለም እንዳላሳያችሁ ይዛ እንደዚህ ሞጭጫ ይዛ እዚህ ጋር አስቀምጪው እንጂ እዚህ ጋር አድርጊው እንጂ ይላታል ማለት ነው። እሱ ሲጀመር እንደነዚህ አይነት ሴቶች ፈጣጣ አይን አውጣ ናቸው። እንዳትሸወዱ። አሁን እሷ አይን አፋር ምናምን ከገጠር የመጣች ምናምን ነው የምትመስለው፣ ግን እሷ አይደለችም። ስለዚህ ሰአዲ ተበላሽ፣ ነይ ቤትሽ ባልሽን ላፍ ከማስደረግሽ በፊት በኋላ ላይ ሚዲያ ላይ መተሽ ወይኔ ወይኔ እሰሩኝ እፍቱኝ ምናምን ብትይ አንሰማሽም፣ አንሰማሽም። እነዚህ ነይ ወደ ቤትሽ አንሰማሽም። እውነቴን ነው የምልሽ፣ አዳማጭም የለሽ። ቶሎ ብለሽ ወደ ቤትሽ ነይ፣ ሳትበይ ሳትቆረጣጠሚ ቶሎ ነይ ወደ ቤትሽ። ስለዚህ ይሄ ጸብ በነገራችን ላይ አንዳንዶቻችሁ ሙያ አድርጋችሁ ይዛችሁታል። አንዳንድ ዩቲዩበሮች በጣም እስቲክፋር አብዙ፣ አስተክፍርላ ፈልጉ፣ እስቲክፋር አብዙ። ወላሂ እንደው ባለትዳሮች ተዝቀደም ቪዲዮ ሰርቼበታለሁ፣ መድገም አልፈልግም። ከኋላ ወደፊት ማምጣት አያስፈልግም። ግን እንደው አንዳንዴ እንደ የምሳሌ ያክል ጣልጣል አድርጌ ልሄድ ብዬ ነው። እና ምን ለማለት ነው፣ አሁን ከነ ጀማል ነው እናንተ ጸብ የተማራችሁት፣ የባልና የሚስት ጸብ የተማራችሁት ሰአድና ወል ከነ ጀማል ነው። ስለዚህ አሁን እነሱ ብጥብጥ ላይ ናቸው። እንግዲህ ወደፊት ምን ድረሱ አብረን የምናይ ይሆናል። ታረቅናሉ፣ እርቁ ፈረሰ። አሁን ደግሞ መልሰው ሪ ሰሩ ፍቱኝ እያሉ ነው። ጸቡ ለእናንተም ተረፈ፣ ለእናንተም ተረፈ። ግን ሰአዲክ ታለቅሻለሽ። ቶሎ ሳትበይ ሳትቆረጣጠሚ ከች በይ ቤትሽ። እውነቴን ነው። ቤትሽ አጋዥ ተብላ የመጣችው ልጅ ማለት ነው። እንዴ ልዕልተ ዳና፣ ልዕልተ ዳና በቃ ምን ልበልሽ። ስለዚህ ብታያት ኡኡ ብለሽ ነው የምታብጁ። ቶሎ ብለሽ ሳትበይ ሳትቆረጣጠሚ ቤትሽ ተመለሽ። ስራ አጋዥ የተባለችው ልጅ ወደዛ ቶሎ ቶሎ፣ እውነቴን ነው። ቶሎ አስወግጂ፣ ቶሎ አስወግጂ። እውነቴን ነው። ቶሎ ብለሽ አለበለዛ ተቆረጣጠምሽ። እና በነገራችን ላይ ወንዶች አትቸኩሉ፣ ለሁሉ ነገር አትቸኩሉ። ለምን አንተ ስትሄድ በሰዓቱ ልጇን አልሰጣትም፣ ልጇን ይዛ አልሄደችም። ስታስበው አንተ የልጅ ኃላፊ መሆን ቀላል አድርገህ ይዘው ነው። ልጅ ቀላል እንደ ቀላል የሚያድግ መስሎህ ነበረ። ከእናትየዋ ነጥለህ ልጅን ያስቀረሃት እንኳንም ቀመስከው። በነገራችን ላይ ለእንግዲሁ ክብር ይኖራችኋል ወንዶች ለሴቶች። ለአንተ መሰሎች ንገራቸው፣ ከአንተ ይማሩ።
ልጅ ማሳደግ እንዴት እንደሚከብድ። አንተ ግን ልጅን ማሳደግን እንደ ቀላል አድርገው ነበር እና ቀመስከው አይደለ? ለአንተ ለመሰሎችህ ንገራቸው። ደግሜ ደጋግሜ የምነግር ነገር ቢኖር ማለት ነው ለመሰሎችህ ንገራቸው። ስለዚህ አጋሽ ተብዬዋ እንግዲህ አላይስቱር እሱ እንደው አይናፋር ይመስላሉ እንጂ ነገ የሚያመጡትን ጉድ ወደፊት እናያለን። ነገ አጋሽ ተብዬዎቹ ምን እንደሚያመጡ ዝም ብለን እኛ ማየት ነው ማየት። በቃ እንደዚህ ነው። እና በነገራችን ላይ አይ ዩቲዩበሮች ግን ጠቅልል አድርጌ ስናገር አንዳንድ ዩቲዩበሮች እባካችሁ አስተማሪ ነገር ልቀቁልን። ተጣላን፣ ተዘከርን፣ ተቦጫጨቅን፣ ተደባደብን፣ ተዘራረፍን ምናምን ምናምን መለገሌ የሚባል ዩቲዩብ መንደር ባካችሁ አታምጡ። በቃ እኛን የሚያስተምር ነገር አምጡ። በቃ ሁል ጊዜ ተጣላን፣ ተቧቀስን ምናምን ወላሂ አይነፋም። በጣም እየደበረ መጥቷል። እንዴ ስንት የሚሰሩ ነገሮች አስቂኝ በድራማ ከሆነ ማለት ነው ስንት አስቂኝ ነገሮች ሞልተዋል። ደግሞ በሀገራችሁ ላይ ሆናችሁ ስንት የሚሰራ ነገር ሞልቷል። እኛ እንኳን ውጭ ያለ ነው። በእርግጥ ከስራም አንፃር ከሰው ቤት ከመሆናችንም አንፃር አንዳንድ ነገሮችን ለመስራት እንቸገራለን። በሀገሩ ላይ ያለ ሰው ደግሞ ስንት የሚሰራ ነገር ሞልቶ ማለት ነው። እናንተ ሁል ጊዜ አእምሯችሁ የታነጸው በቃ በጠብ ብቻና ብቻ ነው። ስለ ጠብ ብቻ ነው እየመጣችሁ የምታስተምሩ። ስለዚህ ምን ሆናችሁ ነው? በቃ ሀሪፍ ነገር ስሩልን፣ ሀሪፍ ነገር ስሩልን። እንዴ በቃ እኛን ሊያስተምር የሚችል ስንት ነገር አለ። ሁልጊዜ በጸብ ብቻ የሆነ ነገር እንደው በቃ እንደው አየሩን መረዛችሁት እኮ እንዴ ዩቲዩበሮች፣ ኧረ እባካችሁ። እና ውድ ቤተሰቦች በቃ ይሄን ያክል ካዘመትኩባችሁ ይበቃል ማለት ነው። ሰአዲ ቶሎ ብለሽ ወደ ቤትሽ ሳትበይ ግቢ ለማለት እወዳለሁ። ለዚህ ቻናል አዲስ የሆናችሁ ደግሜ ደጋግሜ የምነግራችሁ like፣ subscribe፣ share አድርጉት ቪዲዮውን ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።